ስራ ይሻላል። አንዳንዶቻችሁ ገና ለገና ሰው ወደቀ ብላችሁ በስመ አብ በምላሳችሁ የሰው ቁስል ላይ እንጨት የምትሰዱ።
በቁጥጥር ስር ውላለች። ከሰሞኑን እንግዲህ እች ልጅ ማለት ነው በማህበራዊ ሚዲያ የማርያምን ምስል በመቅደድና በማስተላለፍ ማለት ነው ብዙ
ቶሎ አስገቡ፣ የማታስገቡ ከሆነ ውጡ እያለ ነበር። So he's part of it። በቃ ከዚህ በላይ evidence የለም። ስለዚህ አዲስ አበባ ውስጥ ሆናችሁ፣ ኢትዮጵያ ውስጥ ሆነ የተበላችሁ ካላችሁ የመጀመሪያ የምትከሱት ሚኪ ነው። So የሚኪ ንብረቱ እንዲታገድላችሁ አስደርጉ፣ ተደራጁና አለቀ።
አሁን እቺ ሌባ እኮ አይደለችም። እቺ ኪስ እኮ አልገባችም። እኔ ይላችሁ ሌባ ኪስ ገብቶ አርዶ ምናምን የሚወስደው እሱ ባለጌ ሌባ ነው። ቁጭ ብሎ ግን የሆነ ነገር ሰፋ አድርጎ የሆነ ነገር ፈጥሮ ምናምን ራስሽ ከእጅሽን በኪስሽ አስገብተሽ አውጥተሽ የምትሰጪው ነገር ሌብነት አይደለም፣ ስራ ነው።
ሚኪ ንብረት አለው። ንብረቱን ሽጦ ይከፍላል፣ ይሰጣቸዋል።
እዛ ኢትዮጵያ ደውዬ መኪኖቼ እንዲሸጡ አንድ መኪና እንዲሸጥ እንትን ትእዛዝ አስተላልፌያለሁ። ለዛ ሁለት መኪና ነው ያለኝ። እዛ አንዱ መኪና እንዲሸጥ እንትን ብዬዋለሁ። አሁን
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ። ዛሬም እንደተለመደው social media ላይ መነጋገሪያና አዳዲስ የሆኑ ቪዲዮችን ወደ እናንተ ሰብሰብ አድርጌላችሁ ይዤላችሁ መጥቻለሁ። እንደተለመደው እነሱን አብረን እያየን ሀሳብ አስተያየታችንን እንሰጣለን። እኔ እዚህ ቪዲዮን እያየሁ በቀጥታ ሀሳቤን ለእናንተ ሳደርስ እናንተ ቪዲዮን ካያችሁት በኋላ comment section ላይ በመግባት ሀሳብ አስተያየታችሁን ታጋሩኛላችሁ። ለቻናላችን አዲስ የሆናችሁ ይህንን channel subscribe ማድረግ እንዳይረሳ። ሀሳብ አስተያየት ካላችሁ እንደተለመደው comment section ላይ አስቀምጡልኝ። እንዲሁም ይህንን ቪዲዮ ሁላችንም like በማድረግ እንጀምረው። ወደ ዛሬ ቪዲዮቻችን ሂድ።
የበጎ ስራ ክፍያው ዘግይቶ እኮ አያውቅም። ነገሩ ሲጀምር በዝናብ ነው። አስፓልቱ በውሃ ሞልቶ በ10 ብር ሲያሻግሩ ከአዶናይ ጋር ይገናኛሉ። ስራ ፈጠራቸው ስላስደስተው የሚያስፈልጋቸውን አሟልቶ ቲክቶክ አስጀምሮ ህይወታቸውን ሊቀይር ሀ ብሎ ይጀምራል። ፀጉር ቤትም ወስዶ ፀጉራቸውን አስተካክሎ ልብሳቸውንም ፏ አድርጎ five star ሆቴል ውስጥ አሳርፎ ዲቻ ቦይስ ብሎ account ከፍቶ ስራውን ይጀምራል። 15 ቀን ባልሞላ ጊዜ ውስጥም ከ100,000 በላይ ተከታይ ያገኛሉ። እንደምትመለከቱት በየጊዜው በፏፈሽ እያደረገ የአቅሙን ሲሞክር የወላይታ ህዝብ ይህን ይመለከታል። ለጊፍታ በዓል ጠርተው ፍቅራቸውንም ያሳዩታል። ስሙ እስኪ ነው። የሁሉ የህዝብ ፍቅር ዝም ብሎ አልመጣም። ሁላችንም በምንችለው መጠን support እናድርገው። እስኪ ይሄ የአዶናይ ተግባር ከ10 ስንት ይገባዋል? ሀሳባችሁን comment ላይ አስቀምጡልኝ።
እንግዲህ አዶናይ የተባለው ግለሰብ ሁላችንም social media ላይ የምናውቀው ነው። በተለይ ደግሞ ቲክቶክ መንደር ላይ ያለን ሰዎች በጣም የምናውቀው ግለሰብ ነው እና በሰሞኑን አንድ አነጋጋሪ ነገሮችን እያደረገ ይገኛል። ምንድን ነው እሱም? በሊስትሮነት ስራ የሚታወቁ ሶስት ታዳጊዎችን ከመንገድ ላይ አንስቶ፣ ማለትም በዝናብ ወቅት ሰው ሲያሻግሩ አይቶ እነሱን ኑና ከኔ ጋር ቲክቶክ እንጀምር፣ አብረን እንለወጥ ብሎ ይዟቸው ሄዶ ነበረ እና ከዚህ በፊትም ቪዲዮ ሰርቼላችሁ ነበረ ካያችሁት። እና እነሱን አሁን ሌላ ታሪክ ውስጥ ከተዋቸዋል። አሪፍ አሪፍ promotion ን አብረው እየሰሩ ነው እና በ15 ቀን ውስጥ ከልጆቹ ጋር የከፈተው account 100,000 አልፏል። ይሄኛው ቪዲዮ እስክሰራ ድረስ እኔ 115,000 ደርሶ ነበረ የቲክቶክ page ኣቸው ማለት ነው፣ በልጆቹ ስም የከፈተው። እና አሁን ላይ ደግሞ ልጆቹ ከእሱ ጋር አንድ ላይ ጊፋታ ባህልን ለማክበር ወላይታ ተገኝቷል እና ወላይታ ሲደርስ የተደረገለት አቀባበል በጣም አስገራሚ ነበረ እና በጣም ይሄ ነገሩ ከብዙዎች አድናቆትን እያስቸረው ይገኛል በአሁኑ ሰዓት።
شوف፣ ኢትዮጵያ ውስጥ ለመኖር ቲፎዞ ብቻ ነው የሚያስፈልግ። ከዛ ወዲያ ሁሉንም ስራ ቲፎዞ ካለ ችግር የለም። شوف ትዕግስት እንደዛ ቼክ ተሳስታ ጽፋ የደረሰባትን አይታችኋል። በገብርኤል በሚካኤል እርዱኝ ልታሰር ነው እርዱኝ ስትል ምንድን ነው ያሏት? መኪናሽን ሸጠሽ ክፈይ፣ እኛ እጃችን እዚህ ውስጥ አንከትም ነው ያለችው ሀቢባ። شوف ደግሞ እዚህ ቲፎዞ ያለውን 500 ሰው ወጣት፣ የአዲስ አበባ ወጣት ሴት ወንድ አይል በሹፍርና ትሄዳለህ ተብሎ ያለውን ሀብት ጫማውን ጫማውን ሸጦ፣ ልብሱን ልብሱን ሸጦ፣ እናቱን አስቸግሮ አባቱን አስቸግሮ ከፍሎ 500,000 ብር ድረስ ከፍለው፣ የ500 ሰው እንግዲህ አስበው ምታው ከፍለው ልብስ ግዙ ልትሄዱ ነው ጫማ ግዙ ተብለው ሞራላቸው ሳይጠበቅ የተሸወዱት ሰዎችን አቢባ ምን ትላለች? እንከፍልለታለን እንከፍልለታለን ትላለች። እቺ ሌባ አብራ ሌባ።
እንግዲህ ሰሞኑን በጣም social media ላይ አነጋጋሪ ከነበሩ ነገሮች ውስጥ አንዱ የሚኪ ፊት አውራሪ ጉዳይ ነው እና ጉዳዩን ከዚህ በፊት ካላያችሁት ከዚህ በፊት የነበረው ቪዲዮ ላይ ሰርቼው ነበረ። ምንድነው ጉዳዩ? ያው አንድ ማስታወቂያ ይሰራል። ምንድነው እሱም? ያው ወጣቶችን ወደ 70 የሚሆኑ ሰዎችን ለሹፍርና ለዱባይ በስራ መልኩ እንፈልጋለን ብሎ አንድ ማስታወቂያ ከአንድ ድርጅት ጋር በመሆን ሰርቶ ነበር እና ይህ ማስታወቂያ ወይ ደግሞ ይህ የስራ ማስታወቂያ fake ሆኖ ተገኝቷል፣ ወይ ደግሞ የአጭበርባሪዎች ሆኖ ተገኝቶ ብዙዎች በሚሊዮን የሚቆጠር ብሮች ተበልተው ነበረ።
እና እሱ እርዱኝ ብሎ ያው በሰሞኑን እንደተለመደው ማንኛውም ሰው ብር ምናምን ሲቸገር ቲክቶክ ላይ እንደተለመደው ያው እርዱኝ በማለት ብዙ አይነት አስተያየቶችን እየተሰጠበት ይገኛል በሱ ቪዲዮ። እና እስቲ ከአስተያየቶች ውስጥ መካከል እነማን ምን አሉ የሚል አብረን እንከታተል።
ሚኪ ንብረት አለው፣ ንብረቱን ሽጦ ይከፍላል፣ ይሰጣቸዋል። አዎ፣ ምክንያቱም ትናንትና ትዕግስት መታ እንደዛ ተቸግራ ስትናገር ንብረት ላላት ሴት ንብረቷን ሽጣ ትክፈል ያላችሁ አጨብጫቢ ሁላ ዛሬ ሚኪ ስለሆነ እኛ እንከፍላለን። ህብረታችሁም ስራችሁም ሰውን ለመጉዳት ሲሆን አንድ ናችሁ። ሰውን ለመጣል ሲሆን፣ የራሳችሁ ነገር ሲሆን አንድ ናችሁ። የተቸገረ፣ የእውነት የተቸገረ ሰው ሲመጣ ግን እንደዛ አይደለም የምትረዱት። ብዙ ሰዎች አሉ ወይ
እና ብዙ ሰዎች ይህንን በአሁኑ ሰዓት እየተቀባበሉት ይገኛሉ። በአንድ ጎን ያሉት እንርዳው ሲሉ፣ በአንድ ጎን ያሉት ደግሞ ንብረቶችን ሽጦ ራሱን አይችልም ወይ፣ የከሰረውን ብር ራሱ መክፈል አይችልም ወይ በማለት ከሁለት ጎራ ተከፍለው እየተከራከሩ ይገኛሉ። እና እኔ በዚህ ቪዲዮ ላይ ያለኝ አስተያየት ብዙ ጊዜ መርዳት ያለብንን ሰው ብናውቅ ጥሩ ነው። በተለይ ደግሞ social media ላይ፣ በተለይ በተለይ ደግሞ በአረብ ሀገራት የምትገኙ የማዳም ቅመም በመባል የምትጠሩ እህቶቼ እንደዚህ አይነት ነገር ላይ በጣም ብዙ ጊዜ ስትሸወዱ ስለማይ ነው። ያው ለራሳችሁ ቅድሚያ ብትሰጡ ባይ ነኝ። እንግዲህ social media ላይ ላለ ሰው ሳይሆን መጀመሪያ ለራሳችሁ ለቤተሰባችሁ ብትሆኑ ጥሩ ይመስለኛል። ያው የራሳችሁን ነገር ካስተካከላችሁ ተርፏችሁ ተትረፍርፎ ቢሆን ያው ሰው መርዳት ወይ ደግሞ እንደዚህ አይነት ነገር ላይ ማዋል normal ነው ብዬ አስባለሁ። ግን መጀመሪያ ሁላችንም ለራሳችን ጥሩ ነገር ብንይዝበት ጥሩ ይመስለኛል። እንግዲህ ብዙ ሰዎች እንደዚህ እርዱኝ ብለው የሚመጡት ከዚህ በፊት ቲጂ አገልግልን አይተናታል። ሁለት መኪና እያላት ካልተሳሳትኩ ያው እርዱኝ በማለት መኪናሽን አትሸጪም ወይ ስትባል እኔ መኪናዬን አልሸጥም፣ መሸጥ አልፈልግም። እንግዲህ ምን ማለት ነው? መኪናዬን አልሸጥም ብሎ እርዳታ መጠየቅ ማለት በጣም አሳፋሪና በጣም የሚወገዝ ተግባር ነው። ሲቀጥል ደግሞ ሚኪም እንደምናውቀው ሁለት መኪና አለኝ ብሎ ተናግሮ ነበር ከዚህ በፊት። ከዛም አልፎ ደግሞ ከመኪናውም አልፎ ቤትም አለኝ ብሎ ተናግሮ ነበረ እና እሱን አሁን መሸጥ እችላለሁ እያለ እየተናገረ ነበረ በ live record እንደተቀረጸው።
እኔ አሁን እዛ ኢትዮጵያ ደውዬ መኪኖቼ እንዲሸጡ አንድ መኪና እንዲሸጥ እንትን ትእዛዝ አስተላልፌያለሁ። ለዛ ሁለት መኪና ነው ያለኝ። እዛ አንዱ መኪና እንዲሸጥ እንትን ብዬዋለሁ። አሁን ደላላ ሲያየው ነው የዋለ። ከሆነ ሆነ፣ ካልሆነ ጓደኞቼንም አድርጌ እንዲዘገዩ አድርጌ እነሱን እከፍላለሁ። የምከፍለው 5 ሳንቲም ፈርቻ አይደለም። እኔ እኮ ወጥቼ መናገር ቻለሁ፣ ማንንም አልፈራም። ግን እዚህ ጋራ እከኬን ያስለቀቀኝ ህዝብ ፊት መጥቼ አፌን መክፈት አልፈልግም። ማንም ተናገረኝ ብዬ ለዛ ሰው መልስ አልሰጥም። እኔ የትልቅ ሰው ልጅ ነኝ። በጭራሽ ያን አላደርግም። ምክንያቱም ያበላኝን ወጪት ሰባሪ መሆን አልፈልግም። አሁንም ኃላፊነት ተሰምቶኝ ለእነዚህ ወገኖቼ እንትን ምላቸው ጋሻ መሆናቸው ጓደኞቼንም አስቸግሬ ንብረቴንም ሸጬ ቢሆንም እንትን ምለው ፈርቻ አይደለም፣ ህግ ፈርቻ አይደለም። ወደ ኢትዮጵያ ሄዳለሁ፣ በምጠየቅበት እጠየቃለሁ። እነዚህ ወገኖቼን ደግሞ እነሱን እንትን እላለሁ ገንዘብ
የሰማችሁት ነው። አገር ቤት ወይ ደግሞ ኢትዮጵያ ውስጥ ሁለት መኪና አለኝ፣ አንዱን እንዲሸጥ አዝዣለሁ ነው ማለት፣ ወይ ደግሞ አዝዣለሁ ሰዎች እንዲሸጡልኝ፣ ኢትዮጵያ ውስጥ ያሉ ሰዎች እንዲሸጡልኝ አድርጌያለሁ ነው እያለ ያለው። እና እንደዚህ አይነት ነገር ውስጥ መግባት አለበት ብዬ አላስብም። ንብረት ካለው የሰራው ነገር ያው በህግ ያስጠይቀዋል ብዬ አስባለሁ፣ እንደኔ ማለት ነው። ያው ብዙ ጊዜ social media ላይ ተወዳጅነት ሲኖረን ያው ተጠያቂ ማንሆን ነው የሚመስለን፣ ወይ ደግሞ ሰዎችም ተጠያቂ አይሆንም ብሎ ነው የሚያስቡት። እና ይህ በጣም ከባድ ማጭበርበርና ያው ሐሰተኛ መረጃን ለህዝቡ በማጋራት ህዝቡ እንዲጭበረበር አድርጓል፣ እንደኔ ማለት ነው። እና ህዝቡ የተጭበረበረውን ብር ደግሞ ማን እንደሚመልስ ፈጣሪ ነው የሚያውቀው። ወደ ሴትዮዋ በሚሊዮኖች፣ በብዙ ሚሊዮኖች የሚጠጋ ብር ነው አጭበርብራ የጠፋችው። እና እንግዲህ ንብረት ካለው እሱ ንብረቱን ሽጦ የራሱን ድርሻ መክፈል አለበት ብዬ አስባለሁ። ህግም ይጠይቀዋል ብዬ አስባለሁ። አሁን አገር ውስጥ ስለሌለ ነው እሱ።
አሁን እቺ ሌባ እኮ አይደለችም። እቺ ኪስ እኮ አልገባችም። እኔ ይላችሁ ሌባ ኪስ ገብቶ አርዶ ምናምን የሚወስደው እሱ ባለጌ ሌባ ነው። ቁጭ ብሎ ግን የሆነ ነገር ሰፋ አድርጎ የሆነ ነገር ፈጥሮ ምናምን ራስሽ ከእጅሽን በኪስሽ አስገብተሽ አውጥተሽ የምትሰጪው ነገር ሌብነት አይደለም፣ ስራ ነው። ስራ ነው። ይሄ international ያ ፕሮፌሰር ከጎንደርም ከጎጃም ለዚች ልጅ ፕሮፌሰር ማዕረግ መሰጠት አለበት። የምን አባቱ ዶክተር ነው? ዶክተርማ ማለት የለባችሁ። እችን ጠርተን በጎንደር ዩኒቨርሲቲ፣ በሐረርጌ በጅማ ዩኒቨርሲቲ የፕሮፌሰር ማዕረግ ነው የምንሰጣት። እኔ በሆን ሰጣታለሁ። ይህ ጥሩ ነገር ትወስዷታላችሁ። አሁን ሰርተሽ አሳይተሽናል፣ አጭበርብረሽ አሳይተሽናል አይደለም የሚባለው። ሰርተሽ ይሄንን ጅል ብር እኮ ብቻ በልመና እኮ ገብታ እራሳችሁ ሄዳችሁ ነው ፔጇ ላይ ሄዳችሁ ብራችሁ የምትከፍል። እኔ እንደዚህ እንደዚህ አይነት ሰው አበረታታለሁ። እኔ የሚሰጥ ካለ ማዕረግ ልስጣችሁ። ቆይ አንድ ጊዜ ላስተካከልና እንደዚህ አይነት ሌቦች ካላችሁ እኔ አልጨቃጨቃችሁ። ከኔ የክብር ዶክትሬት ሳይሆን የክብር ፕሮፌሰር ነው የምሰጣችሁ። የክብር ፕሮፌሰር ከኔ ጋር ትፎካከራለች። እስቲ እኔ አንድ ሰው በላኝ፣ እኔ እስቲ ጂጂ በላችም የለም ተበላችም የለም፣ አልሰጥምም አልቀበልም። ፈቅደ ከሰጠኸኝ እሺ፣ ግን ስትሰጠኝ መልሽ የምትለኝ ከሆነ አልመልስም። የለም የለም። ስለዚህ እነዚህን ሰዎች እንደዚህ አይነት ሴቶች ደግሞ በሴት ደረጃ የክብር ፕሮፌሰር ነው የሚሰጠው። የክብር brilliant mind። ሴቷ መለስ አጊቶ ዘመድ መጣ፣ እዚህ ጋር ቤተሰብ መጣ፣ ግን ጥሩ ነገር ነው የሰማው። በራሳቸው ጊዜ እንዲህ እጃቸው እነዚህ ኪሳቸው ውስጥ ተገብተው እንዲያወጡት የሚሰጡትን ሰዎች የክብር ፕሮፌሰር ከጎንደር ዩኒቨርሲቲ፣ ከአለማያ ዩኒቨርሲቲ፣ ከኢትዮጵያ 6 ኪሎ እንሰጣለን።
እንግዲህ ቪዲዮ እንደተመለከታችሁት ነው። ያው ከብዙዎች እንደዚህ አይነት አስተያየቶች እየተሰነዘሩ ይገኛሉ። በአንድ በኩል ያሉት ጥፋተኛ እሷ ነች ምናምን እያሉ እንደዚህ አይነት ነገሮችን እያደረሱ ይገኛሉ። በአንድ በኩል ያሉት ደግሞ እንደዚህ አይነት ማስታወቂያን ማን አስተዋውቃለክ ይበልክ እያሉ ብዙዎች እሱን እየወቀሱት ይገኛሉ። እንደዚህ አይነት ነገሮች እየተለመዱ ነው። ነገሮችን ሳናጣራ ብር ስለተከፈለን ብቻ ለህብረተሰቡ የማይሆን መረጃ ማስተላለፍ ማለት በጣም አደገኛና በጣም በወንጀልም በጣም አስጠያቂ ነገር ይመስለኛል። እንደኔ ያው አስጠያቂ ይመስለኛልም ሳይሆን አስጠያቂ ነው። የተሳሳተ መረጃ ለሰው መስጠትና ሰዎች እንዲጭበረበሩ ትልቅ ሚና መጫወት ከወንጀለኛውም ባልተናነሰ ያ ሰው ቅጣት ይጠብቀዋል ብዬ አስባለሁ።
ከሆነ promotion የሚሰራላቸው ከሆነ ወይም ለ promotion ተቀጥሮ ከሆነ he will do promotion፣ በቃ period። Group ውስጥ ገብቶ member ውስጥ ገብቶ ይኸውልሽ ገንዘቡ ገብቶ እሱ okay፣ promotion ከሆነ ሌላ ጉዳይ ነው።
700 ሺህ ብር በልቶበታል። በ promotion።
ግን የቴሌግራም group ላይ ገብቶ እዚህ ላይ የማትስማሙ ሰዎች ካላችሁ ውጡ ሲላቸው ነበር። ቶሎ አስገቡ፣ የማታስገቡ ከሆነ ውጡ እያለ ነበር። So he's part of it። በቃ ከዚህ በላይ evidence የለም። ስለዚህ አዲስ አበባ ውስጥ ሆናችሁ፣ ኢትዮጵያ ውስጥ ሆነ የተበላችሁ ካላችሁ የመጀመሪያ የምትከሱት ሚኪ ነው። So የሚኪ ንብረቱ እንዲታገድላችሁ አስደርጉ፣ ተደራጁና አለቀ።
Yeah አሉ።
ወንጀል ነው።
አሉ፣ ብዙ ልጆች አሉ።
Financial crime ነው፣ scamming ነው። So ይችላሉ። በቃ ህግ አለ፣ ህግ ያለበት ሀገር ነው። ግን they don't know how to do it ወይም ደግሞ አይፈልጉም። ወይም እዚህ ጋር እየመጡ ያሉት ይኸውልሽ፣ እየመጡ ያሉት ያልተበሉ ሰዎች ናቸው።
ያሉትን እየነገርኩ እኮ ነው። አብርሽ፣ እኛም ከሳሱ። Thank you.
ገባህ? ገብቶሃል አይደል? እዮዳ፣ እዚህ ጋር ያልተበሉ ሰዎች፣ ለዚህ ተብሎ የተዘጋጁ ሰዎች ከተበሉት በላይ ይጮሃሉ።
እኔም የተናገርኩት ያንን ነው። የተከታተልናቸው አምስት ስድስት የሚሆኑ መጠው የተናገሩት የተበሉት አይደሉም፣ ያልተበሉት ለዚህ ድራማ የተዘጋጁ ምክንያቱም
እሱን ነው የምልህ።
አፍንጫቸውን ይዘው ሲያወሩ ነበር። እዮዳብ፣ አፍንጫቸውን ይዘው።
አታልቅስ በቃ።
እንግዲህ እንደተመለከታችሁት ነው። ያው እኔም እንደተናገርኩት ጉዳዩ ከህግ አንጻር የሆነ ዝም የሚባል ነገር አይደለም። ያው ከሳሽ ካለ ጉዳዩ በጣም አስቸጋሪና በጣም ከባድ case ነው እንደተናገርኩት ማለት ነው። ያው ንብረት እስከ ማሳገድ ማለት ነው። እና በጣም ጉዳዩን ቀለል ቢያደርግለት ደስ ይለኛል። ግን እንደዚህ ሰው በቀላሉ ዝም የሚል አይመስለኝም። ለምን ወደ 70 የሚጠጋ ሰው የተጭበረበረው ብር normal አይደለም ወይ ደግሞ ትንሽ አይደለም፣ ቀለል ያለ ስላልሆነ ያው ሰው ዝም ይላል ብዬ አላስብም። ግን ቢያቀልለት ደስ ይለኛል እንደኔ።
ወድቆ መነሳት በእኔ አልተጀመረም። ይኸው ስራ ጀምሬያለሁ። እቃ ልኬ የመጣው ወደ ጀርመን እና ስራ ይሻላል። አንዳንዶቻችሁ ገና ለገና ሰው ወደቀ ብላችሁ በስመ አብ በምላሳችሁ የሰው ቁስል ላይ እንጨት የምትሰዱ በጣም ይደብራል። የምር ይደብራል። ጊዜ እኮ ያልፋል። እውነትም የሰው እጅ ላይ ሰውን አይጣል እግዚአብሔር። ከወደቁም በሱ እጅ መውደቅን የመሰለ ነገር የለም። ደግሞ ይሄ መውደቅም አይባልም። መውደቅ ጤና ማጣት ነው እና እንደዛ ነው እላችኋለሁ። ጠላቶቼ ብዙም አትደሰቱ። I'm strong woman ስላችሁ በምክንያት ነው። ትናንት ያነሳኝ አምላክ ነገም ያነሳኛል፣ ዛሬም ከኔ ጋር ነው እና ብዙም አትደመሙ። እግዚአብሔርን የያዘ ወድቆ አይወድቅም።
እንግዲህ በምስሉ ላይ የምትመለከቷት ፋሲካ ቶላ የምትባል ግለሰብ ናት። ይቺ ግለሰብም ከተጨበርባሪዎች አንዱ ነኝ በማለት ድምጿን ማሰማቷ ሁላችንም እናውቃለን። እና ሰዎች ይሄኛውን ቪዲዮ የለቀቀችውን ቪዲዮ ካዩ በኋላ ውሸት ነው እንደ ነገር ያው ፊቷ ላይ የሚታየው ፈገግታዋ ምናምን ምንም የተሰረቀች አይመስልም እና እሷም ከአጭበርባሪዎች ውስጥ አንዷ ናት፣ እየዋሸች ነው በማለት ብዙዎች ሀሳባቸውን እየገለጹ ይገኛሉ። እና ይህ ነገር እውነት ይሁን አይሁን ፈጣሪ ብቻ ነው የሚያውቀው። ተዘርፌያለሁ ካለ አንድ ሰው ያው ማስረጃ ካልተገኘ፣ የዘራፊውም ሆነ የተዘራፊው ማስረጃ ካልተገኘ ለመፍረድ በጣም ከባድ ነው። እስኪ እናንተ በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት አስቀምጡበት።
በቁጥጥር ስር ውላለች። ከሰሞኑን እንግዲህ እች ልጅ ማለት ነው በማህበራዊ ሚዲያ የማርያምን ምስል በመቅደድና በማስተላለፍ ማለት ነው ብዙ ኦርቶዶክሶችን አስቆጥታ ነበረ። ታዲያ አሁን ላይ እንደወጡት መረጃዎች ከሆነ በቁጥጥር ስር መዋሏም ተገልጸዋል። አዲስ ነገር ካለ መለሳለሁ። መልካም ምሽት።
እንግዲህ እችኛዋን ግለሰብ ሁላችንም የምናስታውሳት ነው። ያው የቅድስት ድንግል ማርያምን ስዕል አድኖ ወይም ምስል በቲክቶክ ፔጇ ላይ እየቀደደች እያንቋሸሸች ፎቶ ለቃ ነበረ ወይ ደግሞ ቪዲዮ ለቃ ነበረ እና በዛ በጣም ብዙ ኦርቶዶክሳውያኖችን ያበሳጨ ተግባር በመሆኑ ብዙዎች እየፈለጓት ነበረ። እንደውም እናትየዋ ጋርም በመሄድ ልጅሽ የት ነች እስከ ማለት ድረስ ማለት ነው፣ ጠቁሚ ልጅሽ የት ነው ያለችው በማለት ብዙዎች ተቃውሞ እያደረሱ ነበረ እና በስተመጨረሻም ያው መያዟ ተገልጿል ማለት ነው፣ በፖሊስ ቁጥጥር ስር መዋሏ ማለት ነው። እና አንድ ነገር ለመናገር የምፈልገው የሰውን ካላከበሩ የራስ መከበር የለምና እንደዚህ የምታደርጉ ሰዎች ከድርጊታችሁ ብትቆጠቡ ጥሩ ይመስለኛል። ያው እናንተ የምትፈልጉት ይመስለኛል ጊዜያዊ ነገር ነው። ያው ቲክቶክ ላይ ወይ ደግሞ የምትለቁበት social media ወይ ደግሞ ማህበራዊ ገጽ ላይ እይታ እንፈልጋችሁ ሊሆን ይችላል። ግን እንደዚህ አይነት ነገር ያው ለእናንተም ጥሩ ስለማይሆን ቢቀርባችሁ ባይ ነኝ። ለማንኛውም ውዶችዬ ለዛሬ የነበረ ቪዲዮ ይህንን ይመሳስል ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።